እግሬን እናዋልዳት። ጸሐፊ ዲያቆን ዳንኤል ክብረት። አዋላጇ ጠፍታ ልጁም በእግሩ መጥቶ እናቲቱ ሞተች፣ ልጅየውም ሞተ የሚል የለቅሶ ግጥም አለ። ነፍሰ ጡር እናት ስትወልድ ልጁ በእግሩ ከመጣ አደጋ ነው ይባላል። ጎበዝ አዋላጅ አግኝታ ልጁ በአናቱ እንዲመጣ ልታግዛት ይገባል። ያ ካልሆነ ግን ባልተስተካከለ መንገድ የመጣውን ልጅ ለመውለድ የምታምጠው እናት ለረዥም ጊዜ በማማጧ የተነሳ ደክማ ለሞት ትዳረጋለች። ልጇም የሞት ዕጣ ፈንታ ይገጥመዋል። መውለድ ደስታ የሚሆነው ልጁ በሰላም ተወልዶ ለእናቱ ጤናና ደስታ ካመጣ ነው። መውለድ ካልተስተካከለ ማርገዝ ብቻውን ድካም ነው። ለዚህ ነው ነፍሰ ጡሮች በሕክምና እርዳታ ሲታገዙ ቆይተው በሕክምና እርዳታ እንዲወልዱ የሚመከረው። ሀገር ለውጥን ልትወልድ የምትችለው የለውጥን ጽንስ በጤናማ መልኩ አርግዛ በጤናማ መልኩ እንድትወልድ የሚረዷትን ሐኪሞች ካገኘች ነው። ጽንሱ ጤናማ መሆኑን በየጊዜው የሚከታተሉ፣ ችግሩ ሲፈጠር ወዲያው መፍትሄ የሚሰጡ፣ ስትወልድም ልጁም እናቲቱም ጤንነታቸው በተጠበቀበት መንገድ እንድትወልድ የሚረዱ አዋላጅ ሐኪሞች ያስፈልጓታል። ይህ ሲጠፋ ልጁም እናቲቱም ለሞት ይዳረጋሉ። ኢትዮጵያ ብዙ ጊዜ ለውጥን ጸንሳ ታውቃለች። ብዙ ጊዜ የማታገኘው ጎበዝ አዋላጅ ሐኪም ነው። ብዙ ጊዜ የማታገኘው ጎበዝ አዋላጅ ሐኪም ነው። በዚህ ምክንያትም ብዙ ጊዜ ልጇ ሞቶባታል። ያውም በእርሷም ላይ ከባድ አደጋ አድርሶ ማኅፀኗን ጎትቷት ስለሚሄድ ሌላ ልጅ ለመጸነስ ዘመናትን እንዲፈጅባት አድርጎ። የቅርቡ ታሪካችን እንኳን ብንመለከተው የልጅ ኢያሱን ዘመን ጸንሳ ነበር። ነገር ግን ካለፉት ዘመናት በተለየ ሁሉም ኢትዮጵያዊ በሀገሪቱ ሂደት ባለቤት እንዲሆን ከዘመኑ በቀደመ ሐሳብ የተነሳውን ወጣቱ ንጉሥ ሐሳቡን የሚያዋልድለትና ጽንሱ በእግሩ መጥቶ እናቱንም ራሱንም እንዳይገድል የሚያደርግ ሐኪም አጥቶ ሀገሪቱ ያንን ዕድል አመከነችው። የተገኙት አዋላጆች ሳይሆኑ አማካኞች ነበሩ። ልክ ፈርዖን በግብፅ እስራኤላውያን ላይ አሰማርቷቸው እንደነበሩት የአዋላጅ አማካኞች ናቸው። በ1953 ዓ.ም. ኢትዮጵያ እንደገና ሌላ የለውጥ ልጅ ጸንሳ እንደነበረ የታሪክ መዛግብት ያስረዳሉ። ነባሩ ንጉሣዊ ስርዓት ከመሰረቱ ሳይናጋ ነገር ግን ዘመኑ የሚጠይቀውን ስርዓታዊ ለውጥ ለመውለድ ጸንሳ ነበር። አዋላጅ ግን አላገኘችም። ያንን ሐሳብ በሚገባ ጸንሳ በሚገባ እንድትወልድ የሚያደርጉ አዋላጆች ብታገኝ ኖሮ የጥንቱን ከዘመኑ ያጣጣመ ስርዓት ገንብታ ለመጓዝ ትችል ነበር። ግን ምን ዋጋ አለው? ጨነገፈ። በ1966 ዓ.ም. ሌላ የለውጥ ልጅ ጸነሰች። ሀገሪቱን ወደ ተሻለ ስርዓት ሊወስድ የሚችል ተስፋ የሰነቀ ልጅ። ምን ዋጋ አለው? አዋላጆች አላገኘችም። ልጁን ጤናማ ሆኖ እንዲወለድ ከማገዝ ይልቅ አዋላጆች እርስ በርሳቸው ሲጨፈጨፉና ሲቧቀሱ ልጁ ታሪክ የጣለብንን ኃላፊነት ለመወጣት ብለው በተነሱ የወታደር አጨንጋፊዎች እጅ ወደቀ። አንዲት የገጠር ሴት ለመውለድ ደርሳ አዋላጅ ጠራች። የቀን ጎደሎ ሆኖባት የማይችል ሰው እጅ ወደቀችና እርሷም ልጇም ሞቱ። አልቃሽ እንዲህ ያለ ክፉ ቀን ክፉ ሰው ላይ ጥሏት እንኳን ልጅ ልታገኝ እርሷንም ገደሏት ብላ ገጠመች ይባላል። ኢትዮጵያም በ66 እንዲህ ነው የሆነችው። ሐኪሞች ልጆቿ የራሷን ልጅ ማዋለድና ማሳደግ ሲገባቸው የማደጎ ልጅ ከሶቪየት አምጥቶ ልጅሽ ይሄ ነው አሏት። በማኅፀኗ የተጸነሰውን የራሷን ልጅ ገድለው የሰው ልጅ አሳቀፏት። የአዋላጆቹ ጠብም ልጇን እንዴት እናዋልዳት መሆኑ ቀርቶ የትኛውን ልጅ ትታቀፍ የሚለው ላይ ሆነ። እንኳን አዲስ ልጅ ልትወልድ እርሷን በወሊድ ምክንያት በተከሰተ ሕመም ለዘመናት ትሰቃይ ጀመር። ያ ዘመን አልፎ በ1983 ዓ.ም. መጣ። ሁሉንም ያሳተፈ የህብረተሰብ የሐሳብን ብዝሃነትን የተቀበለ ሀገሪቱ ስትመኘው የኖረችውን ልጅ ልትወልድ የምትችልበት ዕድል ገጠማት። አሁን ግን አዋላጆች ጠፉ።
ያንን ለውጥ በፖለቲካ ብስለት፣ በእውቀትና በትዕግስት፣ በአመራርና በጥበብ አዋልዶ ሀገሬ ዲሞክራሲና እድገትን ከነቃጭሉ ዱብ እንድታደርግ የሚያስችሉ አዋላጆች ጠፉ። ሁሉም የራሱን ብቻ ሲሰማና ልጁ እንዲጸነስ የታገልኩት እኔ ነኝና እኔ ብቻ ልወስን ሲል ሀገሬ ልጇን አጣችው። እርሷ ለመጸነስ እንጂ ለመውለድ ሳትታደል ቀረች። ከሕዝቡ አብራክ ተከፍሎ በኢትዮጵያ ማኅፀን የተጸነሰውን ያንኑ ልጇን ተባብሮ ከማዋለድና እርሱኑ ተንከባክቦ ከማሳደግ ይልቅ አሁንም ኮሚኒዝሙን፣ ማኦኢዝሙን፣ ዲሞክራሲውን ቀያይጠን እንደ አሻንጓሊት ሰፍተን ልጅሽ ይሄ ነው አልናት። የብሔረሰቦችን ጥያቄ ልንግባባበትና ሀገር ልንመሰርትበት በምንችለው መንገድ መፍትሄውን መውለድ ሲገባን ዘወትር የሚያጣላንንና የሚያበጣብጠን የማደጎ ልጅ አመጣን። ከራሳችን አብራክ በራሳችን ማኅፀን ለእኛ የሚሆን የፌዴራሊዝም ልጅ ልንወልድ ሲገባን የማደጎ ልጅ አመጣን። ይሄው አሁን በሂደት ልጁ የእኛ ልጅ አለመሆኑን፣ ኢትዮጵያ የወለደችው ልጅ አለመሆኑን እየነገረን ነው። ከእኛ ፍላጎት፣ ባህል፣ አስተሳሰብና ታሪክ ጋር መኖር አቅቶናል። የገዛ ልጃችን ዕዳ ነው የሆነብን። ሀገሬ ልጅ አልወጣላትም። በ1997 ዓ.ም. ሀገሬ ሌላ ልጅ ጸንሳ ነበር። ዲሞክራሲን፣ የአስተሳሰብ ብዙሃነትን ልትወልድ ነበር። እኛም ትወልዳለች ብለን የገንፎንና የአጥሚቱን እህል አዘጋጅተን ነበር። ግን ምን ያደርጋል፣ ሐኪም አላገኘችም። እኔ ብቻ የሚል ሐኪም ገጥሟት፣ የዛሬውን እንጂ የነገውን የማያይ ስግብግብ አዋላጅ ገጥሟት፣ ምንም ጊዜም በሆስፒታል ውስጥ ብቸኛው ስፔሻሊስት ሐኪም እየተባለ መኖር የሚወድ ራስ ወዳድ ሐኪም ገጥሟት፣ ጊዜያዊ ችግሮችን ለዘላቂው ጥቅም ሲል መታገስ የማይችል ሐኪም ገጥሟት፣ ወይ ሁሉን ማግኘት አሊያም ሁሉን ማጣት የሚባል የማዋለጃ መሳሪያ የያዘ ሐኪም ገጥሟት ሀገሬ ልጇ ሞተባት። እርሷም ትጸንሳለች፣ እኛም እንፈጫለን፣ ለለቅሶ ነው እንጂ ለእልልታ አልታደልን አለ አሉ ሐዘን የጎዳው ባል። ሚስቱ በጸነሰች ቁጥር ለአራሷ የሚሆን እህል በቤቱ ይፈጫል። ነገር ግን ወለደች ተብሎ እልል ሳይባል ሞተባት ተብሎ ይለቀሳል። ይሄ ነበረ ባል እንዲህ እንዲያንጎራጉር ያደረገው። ሀገሬም እንዲህ ነው የሆነችው። አሁንም ሀገሬ ጸንሳለች። እኛም ሊያግባባንና ሊያስማማን የሚችል ስርዓተ መንግሥት፣ የብዙሃኑን ውክልና የሚያረጋግጥ ዲሞክራሲያዊ ሂደት፣ የትብብር መነሻ የሚሆን ከአጥር ይልቅ ድልድይ የሚገነባ ፌዴራሊዝም፣ ሰብአዊና ዲሞክራሲያዊ መብቶችን የሚያከብርና የሚጠብቅ የፖለቲካ ምህዳር ትወልዳለች ብለን ተስፋ እያደረግን ነው። ይህ እንዲሆን ግን ማዋለድ ያስፈልጋል። ኃይልና ጉልበትን፣ ዘረኝነትና ጽንፈኝነትን፣ እኔ ከሞትኩ ሰርዶ አይብቀልና እኔ ብቻ አውቃለሁኝ፣ እኔን ምን አገባኝና እኔ የለሁበትምን፣ አግላይነትንና ጠቅላይነትን፣ ጥገናዊነትንና ጊዜያዊነትን ትተን ሀገሬ ለሁላችንም የሚሆን፣ ሁላችንም እልል ብለን የምንቀበለው፣ ሁላችንም የአራስ ጥሪ የምናመጣለት፣ ሁላችንም በመወለዱ ገንፎ የምንበላበት፣ ሁላችንም ልደቱን የምናከብርለት፣ ከሩቅ ያሉት እንደ ሰብአ ሰገል ገስግሰው ከቅርብ ያሉት እንደ እረኞቹ ነቅቶ ሄደው የሚያመሰግኑት ልጅ እንዲወለድልን ማዋለድ ይኖርብናል። ምሁራኑ፣ የፖለቲካው ልሂቃን፣ ደጋፊዎች፣ ተቃዋሚዎች፣ የእምነት መሪዎች፣ የሚዲያ ተዋንያን፣ ነጋዴያን፣ ወጣቶችና ሴቶች፣ የሀገር ሽማግሌዎችና ወታደራዊ አለቆች ሀገራችን የጸነሰችውን ልጅ በሰላም እንድትገላገል እንርዳት። አንዱ እግሩን፣ አንዱ እጁን፣ አንዱ ጆሮውን፣ አንዱ ጭንቅላቱን እየሳበ ለራሱ ብቻ የሚጠቅመውን የየራሱ ልጅ ለማዋለድ ቢጥር ልጁ ይሞታል እንጂ ልጅ አይሆንም። ሀገሬም ጸንሳ በወለደች ቁጥር እየተጎዳች እየደከመች ትሄዳለች። እናት በተደጋጋሚ ልጆች ሞተውባት በስተመጨረሻ ተወልዶ የሚያድግላትን ልጅ ማስረሻ ትለዋለች። ያለፈውን መከራና ስቃይ ሁሉ የሚያስረሳ ማለቷ ነው። ሀገሬ ማስረሻ የሆነ ልጅ ትፈልጋለች። እልህና ኃይለኝነት አልጠቀመንም። ዘረኝነትና መከፋፈል አልፈየደልንም። ጥላቻና ሽኩቻ አላሳደገንም። ግዴለሽነትና ራስ ወዳድነት አላራመደንም።
አሁን ሰከን ብሎ ከስሜታዊነት ወጥቶ ሀገር የጸነሰችውን ልጅ እንዴት በሰላም ልትገላገል እንደምትችል መነጋገር፣ መመካከርና መተባበር ያስፈልጋል። ኑ ሀገሬን እናዋልዳት። ኑ እስከ መቼ ልጅ ይሙትባት። ጸሐፊ ዲያቆን ዳንኤል ክብረት።